الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون، السلام عليكم ورحمة الله وبركاته. الحمد لله، الحمد لله، أنعم الله علينا نعما كثيرة لا نحصيها، ومن أجلها نعمة الإسلام والتوحيد. نعمة الإسلام والتوحيد، الحمد لله. አላህ በእኛ ላይ የዋላቸው ጸጋዮች በጣም ብዙ ናቸው። ጸጋዎቹ ኒዕማዎቹ ተቆጥረው አያልቁም። ከነዛ መካከል እጅግ በጣም የገዘፈው ትልቁ የአላህ ኒዕማ የአላህ ውለታ ለኛ ለሰው ልጆች ኒዕመተል ኢስላም፣ እስልምናን የሰጠን የሆነ ጌታ ይሄ ትልቅ የሆነ ኒዕማ ነው። ዒልም አላህ እሱ ዘንዳ የተከበረ ትልቅ ነገር ነው። የዒልም ባለቤቶችም የተከበሩ ናቸው አላህ ዘንዳ። አላህ ስብሓንሁ ወተዓላ ለዚህ ነው መላእክተኛውን ዓለይሂ ሰላቱ ወሰላም ከሌሎች ፍጥረታት የበለጠ ያከበራቸው ያላቃቸው እጅግ ትልቅ ክብር የሰጣቸውን ይህን መላእክተኛ ዓለይሂ ሰላቱ ወሰላም ወቁል ረቢ ዚድኒ ዒልማ ያላቸው ለዚህ ነው። አላህ ዒልምን የመሰለ ስጦታ እንደ ዒልም ትልቅ ስጦታ ለሰው ልጅ የሚሰጠው ነገር የለም። ነገራቶች ሁሉ የሚስተካከሉት በዒልም ነው። አላህ ዘንዳም ያለው ደረጃ ትልቁ ደረጃ ዒልም ነው። ወለዚነ ኡቱል ዒልመ ደረጃት ስለሚል ማለት ነው። ለዚህ ነው ምን ይላሉ ገጣሚው፣ አልሐምዱሊላህ አለዚ ኸለቀል ኢንሳን ፊ አሕሰኒ ተቅዊም ይላል። አላህን ስብሓንሁ ወተዓላ ያመሰግናል የሰው ልጅ በጥሩ የሆነ በአማረ ሁኔታ ላይ የኸለቀ የሆነ ወአመደሁ የለገሰው የሆነ ቢልፈህሚ መረዳት የሚባል ወልሐያህ እንደዚሁም ደግሞ ወሃባሁ ቢተክሪም ከመረዳት በተጨማሪ ልቅናን ንግስናን የሰጠው የሆነ ወለቀድ ከረምና በኒ አደም ወሐመልናሁም ፊል በር ወልበሕር። ስብሓነህ ጌታችን አላህ ስብሓነሁ ወተዓላ ጥራት ይገባው። ረፍዐ ሸዕነ ልዕልሚ ፈአቅሰመ ቢልቀለም የእውቀትን ነገር ከፍ ያደረገ ደረጃውን ዒልምን ማለት ነው። በቀለምም የማለ የሆነ ጌታ አልቀለሙ ሁወ አለቱል ዒልም የእውቀት አንድ መሳሪያ ነው ቀለም እንደሚታወቀው ማለት ነው። ወምተና ዐለ ልኢንሳን በሰው ልጆች ላይ አላህ ስብሓንሁ ወተዓላ እምትናን አደረገ፣ ለገሰ፣ ልግስናውን ሰጠ። ፈዓለመሁ ማ ለም የኩን ይዕለም የሰው ልጅ የማያውቀው የሆነውን ነገር አላህ ዒልም ሰጠው።
وامتن على الإنسان فعلمه ما لم يكن يعلم وقال لنبيه الكريم صلى الله عليه وسلم ለተከበሩት መላእክተኛው እንዲህ ይላል አላህ وأنزل الله عليك الكتاب والحكمة ቁርአንንና የሱ መሰል የሆነውንም ጥበብ ወይም ደግሞ ሕክማ ሐዲስ እውቀት ይላሉ። እሱን አላህ አወረደልህ ለአንተ ሰጠህ ይላቸዋል። ወዐለመከ ማ ለም ተኩን ተዕለም ቀድሞ የምታውቀው ያልነበረውን ነገርም አላህ አስተማረህ በወሕይ አማካይነት አሳወቀህ ይላቸዋል ማለት ነው። ይሄ ትልቅ ከረም ነው፣ ትልቅ ፈድል ነው። ወካነ ፈድሉላሂ ዐለይከ ዐዚማ የአላህ ትሩፋት በአንተ ላይ እጅግ የተከበረና የላቀ ሆነ ይላል። ናም አላህ ስብሓንሁ ወተዓላ ለመላእክተኛው የዋለላቸው ውለታ እጅግ በጣም የተከበረ ነው። ወከዛሊከ ሊአትባዒህ በዕደ አስሓቢህ መላእክተኛው ዓለይሂ ሰላቱ ወሰላም ለሳቸው የተዋለላቸው ውለታና ጸጋ በቀጥታ ለሰሓቦቻቸውም የደረሰ ሲሆን እነሱን ለተከተሉ ሰዎች ደግሞ ኢላ የውሚል ቂያማ ለሚመጡት ወንድና ሴት አማኞች በሙሉ ይሄ ኒዕማ ለነሱ በሩ የተከፈተ ነው። ከማ ቃል አላሁ ዐዘ ወጀለ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ይላል። አላህ ስብሓንሁ ወተዓላ በተከበረ የሆነ የቁርአን አያት ላይ ሲናገር እንዲህ ይላል ሳቢቁን አልአወሉን ሚን አልሙሃጅሪን ወልአንሳር እነዛ የመጀመሪያ ቀዳሚዎች ከመካ ወደ መዲና ሂጅራ ያደረጉ እንደዚሁም ደግሞ አንሳሮች እነሱን የተቀበሉና ያነገሷቸው የተንከባከቧቸው አብሽር ያሏቸው እነዛ የመጀመሪያዎቹ ይላል። ወለዚነ ተበዑሁም ቢኢሕሳን እነሱን ደግሞ ስንዝር በስንዝር የእነሱን ህይወት እደግማለሁኝ ብሎ እነሱ ያሳለፉትን ህይወት በመድገም ላይ የሚታገል ይሆን የእነሱን ሱና የሚከተል ማለት ነው። እንግዲህ ያው እነዛ ሳቢቅ አልአወል ሚን አልሙሃጅሪን ወልአንሳር መሆን አይቻልም። እድሉ አንድ ጊዜ ያለፈ ነገር ነው። ግን እነሱን በመከተል ከነሱ ጋር መመደብ የሚቻልበት ሌላ ትልቅ የሆነ እድል አለ፣ ያላመለጠ ማለት ነው። ጎበዝ የሆነ ሰው ሊጠቀምበት የሚችል ትልቅ እድል ነው። እና ረዲየላሁ ዐንሁም ወረዱ ዐንሁ ሁላቸውንም እነዛ የመጀመሪያዎቹንም ሆነ እነሱን የሚከታተሉ የሆኑትንም አላህ ስብሓነሁ ወተዓላ ወዶላቸዋል የእነሱ ተከታዮችንም ጭምር ይላል። ወረዱ ዐንሁ እነሱም ደግሞ አላህ በዛ ስራቸው የሚሰጣቸውን አጅር ወይም ደግሞ የስራ ውጤት ደመወዝ ወደው ይቀበላሉ፣ ያለምንም ቅሬታ ደስተኞች ይሆናሉ ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ አላህ ዒልም የሰጣቸው መላእክተኛውን ዓለይሂ ሰላቱ ወሰላም ከኛ አንጻር ስታይ ወይም ከሌሎች እውቀቶች አንጻር አዋቂዎች አንጻር ሲታይ እጅግ በጣም የገዘፈ ነው። ወላኪን ለዚሁ ታላቅ መልእክተኛ ባወረደው ወህይ ላይ አላህ እንዲህ ይላል ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ ይላል። ከእውቀት የተሰጣችሁ ትንሽ አናሳ ነገር ቢሆን እንጂ ብዙ ነገር አልሰጣችሁም ይላል። ለምን ከተባለ لأن العلم شأنه عظيم ዒልም የሚባለው ነገር እጅግ በጣም የገዘፈ የከበደ ነገር ትልቅ ነገር ስለሆነ አላህ Subhanahu Wa Ta'ala ዘንዳ ሲታይ ዒልም ያላቸው ሰዎችና ራሱ ዒልሙ ያለው ክብር ሲታይ እዚህ ዱንያ ላይ የተሰጠው ትንሽ ነገር መሆኑን ያሳያል። አላህ Subhanahu Wa Ta'ala ዒልም የሰጠው ሰው ለራሱም ለሌላውም ሰው መድኃኒት አድርጎ ኸልቆታል ማለት ነው። ለዚህ ነው መላእክተኛውን ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ለዓለማት አጠቃላይ እዝነት አድርገን እንጂ በሌላ ነገር አይደለም የላክንህ ይላቸዋል። ግን ምን አስይዞ ነበር የላካቸው? መድኃኒት ምንድነው? እሱ ዒልም ነው። መላእክተኛውን ዓለይሂ ሰላቱ ወሰላም መጀመሪያ ያወረደላቸው ስራ ቢኖር የቅራ የሚል ነበር። መማር መቅራት፣ ወቁል ረቢ ዚድኒ ዒልማ እያለ ዒልም ላይ ያነሳሳቸው ነበር። ለምን? ለዓለም እዝነት ስለተላኩ መላእክተኛው ዓለይሂ ሰላቱ ወሰላም ትልቅ ነገር መያዝ ስለሚገባቸው ማለት ነው። እና ይሄንን ይላል ገጣሚው አሁንም ይቀጥልና ወልጀህሉ ዳኡን ቃቲል፣ አለመማር ሸሪዓተል ኢስላምን አለማወቅ የሚባለው ነገር እጅግ የከፋ የሆነ ገዳይ የሆነ በሽታ ነው ይላል። ገዳይ ነው። ወሽፋኡሁ አምራን፣ የዚህ ገዳይ በሽታ መድኃኒቶቹ ሁለት ነገሮች ናቸው ይላል። ፊ ተርኪብ ሙተፊቃን ናቸው ይላል። በተርኪብ ወደ አንድ ይመለሳሉ። ነሱም ሚን አልቁርአን አው ሱና አው ሚን ሱና ወጠቢቡ ዛሊከ አልዓሊሙ ረባኒ፣ መድኃኒቶቹ የቁርአንና የሐዲስ ነስ ናቸው አለ። ጅህልና ለሚባለው ገዳይ በሽታ በመድኃኒትነት የተዘጋጁት ለዚህ አደገኛ በሽታ መድኃኒቶቹ የቁርአንና የሐዲስ ነስ ናቸው። የቁርአንና የሐዲስ ነስ በመቀበል ደረጃ በአሁን ሰዓት እኛ ሼኽ ከሌ እንዲህ ብለዋል እንላለን። የመሻይኾች አቅዋል ከቁርአንና ከሐዲስ ነስ በላይ ቦታ ሰጥተን እንገኛለን። ወላኪን አላህ ስብሓነሁ ወተዓላ እንድንከተለው ያዘዘን አንድን ኸልቅ ብቻ ነው። መላእክተኛውን ዓለይሂ ሰላቱ ወሰላም ወለኩም ኡስዋ ሐሰና ቢሃዘ ረሱል ነው የተባልነው። መላእክተኛውን ዓለይሂ ሰላቱ ወሰላም መከተል ግዴታ ነው፣ ዋጅብ ነው። መከተል ያለብን ያንን ነው። ናም መሻይኾችን እንከተላቸዋለን፣ እንወዳቸዋለን፣ እናከብራቸዋለን፣ ቀውላቸው ይሰማል። ነገር ግን ሚዛን ያስፈልገዋል፣ ተመዝኖ ነው። በምን ይመዘናል? ቢሃዚህ النصوص القرآنية والأحاديث الصحيحة ቁርአን ላይ በሰፈሩ መረጃዎች እንደዚሁም መላእክተኛው ዓለይሂ ሰላቱ ወሰላም ባስተላለፉት የሐዲስ መልእክት ይመዘናል። ከዛ ጋር መዋፊቅ የሆነ የማንኛውም መሻይኽ ቀውልም ሆነ ስራ ይያዛል። ከዛ ውጭ ግን የተኻለፈ ከሆነ ሐታ የአኢመት አልአርበዓ ሐታ የኹለፋኡ ራሺዲን አይያዝም። መላእክተኛውን ዓለይሂ ሰላቱ ወሰላም ተኸለፈ ማለት ነው። ነሱም ሚን አልቁርአን አው ሱና ከቁርአንና ከሐዲስ የሆነ ነስ ነው የዚህ ቃቲል የሆነ ጅልና በሽታ መድኃኒት። ወጠቢቡ ዛሊክ ዶክተሩ ደግሞ አልዓሊሙ ረባኒ አዋቂ የሆነው ዓሊም ረባኒ የሆነው አዋቂ ነው። ለዚህ ነው ዒልም ከወጣ ከወረደው ሁሉ ከመጣ ከሄደ ሁሉ ዒልም አይያዝም። ሰለፎች ይህን ይከለክላሉ። إن هذا الدين علم إن هذا العلم دين عمن تأخذون فانظروا عمن تأخذون دينكم። ይሄ እውቀት የሚባለው ነገር ዲን ነው። በል አሳሱ የዲን መሰረት ነው። እንደውም በቀራው ልክ ነው የምትሰግደው የምትጾመው፣ በቀራው ነው መሰረት አድርገህ እሱን ሶደቃ የምታደርገው ኸይር የምትሰራው። ዒልም የሚባለው ነገር ዲን ነው። በል እንደውም የዲን መሰረት ነው። ስለዚህ ይህንን ዒልም ደግሞ ከማን መውሰድ እንዳለብን መጠንቀቅ አለብን ማለት ነው። ልብ በሉ ይላሉ ከማን እንደምትወስዱት። من أهل البدع ዒልም አይቀራም አይወሰድም። ለምን? ያ ቢድዓቸው ከዛ ጋር አብሮ ይመጣብሃል። አደጋው ብዙ ነው። እነሱ ጋር መቀማመጥ አይቻልም። ቢድዓም ማናገስ ማለት ነው። ከነሱ ጋር መቅራት ማለት የነሱን ዒልም ያኒ ተናእ ማድረግ ማለት ነው። በተለያየ መልኩ አይቻልም። አንተም ጋር ይመጣብሃል። ፈንظሩ አመን ተእኹዙነ ዲነኩም የተባለው ለዚህ ነው። ጠቢቡ ዛሊክ የዚህ ቃቲል የሆነው ጅህልና በሽታ ትልቁ በሽታ ምንድነው? አልዓሊሙ ረባኒ በአቂዳ ላይ የተስተካከለ የሆነ አቂዳህ ላይ ትኩረት ሊሰጥልህ የሚችል የሆነ ዓሊም ረባኒ። ወልዕልሙ አቅሳሙ ሰላስ ማ ለሃ ሚን ራቢዕ፣ ዕልም የሚባለው ነገር ለሶስት ይከፈላል፣ አራተኛ የለውም። ወልሐቁ ዙ ትብያኒ፣ ሐቅ ከሆነ ደግሞ የተገለጸ ነገር ነው። ምንም አይነት የተደበቀ ነገር የለውም። እነከሌ ብቻ የሚያውቁት ምስጢር እኛ የማይፈቀድልን የሚባል ነገር የለም ዲን ውስጥ። ዙ ትብያንን የተብራራ የሆነ ነው። እነዚህም ሶስት አይነት ዒልሞች ምንድን ነው? ዒልሙን ቢአውሳፊ ልኢላህ፣ አንዱ አላህ ስብሓነሁ ወተዓላ ሲፈቶችን መማር ነው። ወፊዕሊሂ የአላህን ስብሓነሁ ወተዓላ አፍዓሎች መረዳት። ወከዛሊከ አልአስማኡ ሊረሕማን ለአላህ ስብሓነሁ ወተዓላ እንደዚሁ ጥሩ የሆኑ ሁሉም ትርጉም ያላቸው ትርጉም ሰጭ የሆኑ ስሞች እንዳሉት ማወቅ የተውሂድን ሶስት ክፍል በሙሉ የሚያሳይ የሆነ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ በተናገረውና በገለጸው ልክ እንደዚሁም መላእክተኛው ዓለይሂ ሰላቱ ወሰላም በገለጹት ልክ በዛው ልክ ያኒ መግለጽ አለብን ማለት ነው። አላህ የተናገረውን ነገር እኛ የምንሽርበት ምንም አይነት አቅም የለንም። በተናገረው ልክ ወደን ተደስተን አላህ እንደገለጸው ያለምንም መፍረት፣ ያለምንም መሸማቀቅ፣ ያለምንም ማጠማዘዝ አላህ ያለውን እንላለን። መላእክተኛው ዓለይሂ ሰላቱ ወሰላም ያተበቱትን እናተብታለን። አላህ ስብሓነሁ ወተዓላም ሲፋቶች ስሞች እንዳሉት ሁሉ ማለት ነው። እና ወልአምሩ ወነህዩ አለዚ ሁወ ዲኑህ አምር ቢልማዕሩፍ እና ነህይ ዐኒል ሙንከር هذا دين الله ندين به إن شاء الله። አምር ቢልማዕሩፍ ነህይ ዐኒል ሙንከር የሚባለው ነገር የአላህ ዲን ነው። በዚህም ላይ ነው ኢንሻአላህ መጓዝ ያለብን። አምር ቢልማዕሩፍ እና ነህይ ዐኒል ሙንከር የሚባለው ነገር ሲነሳ ብዙዎቻችን ልንበረግግ እንችላለን። የማያስደስተን ሰዎች ብዙ ልንሆን እንችላለን ይሄ ነገር ማለት ነው። ነገር ግን ያለዚህ ዲን አይቆምም። ነቢያቶችን አላህ Subhanahu Wa Ta'ala የላከበት ዓላማ፣ ኪታቦችን ያወረደበት ዓላማ ለዚህ ጉዳይ ነው። አምር ቢልማዕሩፍ የማይቀር ነገር ነው። ነህይ ዐኒል ሙንከርም እንደዚሁ ከሱ የሚለይ አይደለም፣ የማይቀር ነገር ነው። ነህይ ዐኒል ሙንከር ለምሳሌ ሽርክያቶች ላይ ነህይ ይደረጋል። ቢድዓዎች ላይ ነህይ ይደረጋል። ሙሐረማት ላይ ማዕሲያዎች ላይ እንደዚሁ ነህይ ይደረጋል። ለብዙ ዓመታት የለመደው ሰው ያንን ነገር ተው ሲሉት ይከብደዋል። ተርኩል ማዕሉፍ አሸዱ ሚን ضرብ السيوف እንደተባለው ማለት ነው። ለነፍስ ሊከብዳት ይችላል። ዓቂል የሆነ ሰው ግን ያስታውሳል፣ ይረዳል ምን ማድረግ እንዳለበት። ለብዙ ዓመታት ለራሒሎ ሲገብር የነበረው ሰው ይሄ ሽርክ ነው ተው የሚለው ወንድም ሲያገኝ እሱ ውስጥ አሁን የከረመበትን ጥፋት አይደለም የሚያስታውሰው፣ ወይም ደግሞ ሽርክ አይደለም የሚል መረጃ ለማምጣት አይደለም የሚሯሯጠው፣ ለመቆጣት ነው የሚፈጥነው። ያን ወንድሙን ለማክረፍ፣ ለማኩረፍ፣ ለመቆጣት ለሸየ ላብዶዬ እየተሳልክ የምታደርገው ነገር ይሄ ሽርክ ነው። አላህ Subhanahu Wa Ta'ala ብቻ እንጂ ሐጃህን ሊያደርገው የሚችለው ሸየና አብዶዬ አይደለም። ወደዛ የምታምንና ይህን የምታስብ ከሆነ ደግሞ ሽርክ ነው፣ ተው። ጎበዴ ላይ አትሂድ፣ ዶሪሕ ሂደህ አትማጸን፣ ጨርቅ ተልትለህ አትሰር፣ ድንጋይ ቅቤ አትቀባ፣ የሞቱትን ሰዎች ሐጃ አውጡልኝ አትበል። የተለያየ ነገር ተብሎ በሚነገረው ሰዓት ደሊል አይደለም የሚያመጣው ሰውየው፣ ይቻላል የሚል ደሊል ለማምጣት አይደለም የሚሞክረው። ወይም እስካሁን የነበርኩት ለካ ስህተት ላይ ነበር፣ አሁን ተውበት ማድረግ አለብኝ መመለስ አለብኝ ብሎ አይደለም የሚያስበው። ምንድነው የሚያፈጥነው ነገር? መቆጣት ነው፣ መጣላት ነው፣ ድንጋይ ማንሳት ነው። ለምን በመረጃ ከተነገረኝ እኔ መረጃ ነው ማምጣት ያለብኝ፣ ከሌለኝ ደግሞ ለመረጃው እጅ መስጠት አለብኝ። ለዛ ለሚነግረኝ ሰውዬ እኮ አይደለም እጅ እየሰጠ ያለሁት፣ ለሚነገረኝ ሸሪዓ እንጂ። ስለዚህ ወደዛ መመለስ መቻል አለብን እና ያንን ሙንከር የማይቀር ነው። በል እንደውም የመጀመሪያውም የሚሆነው እሱ ነው። ተውሂዳችን ሳይስተካከል እምነታችን ተቀላቅሎ በተለያየ ነገር እያመን በመሳል እየማልን የመሳል አድሩስ ያጠፋል የሚል እምነት ተሸክመን አዩ ኢስላም بعد ذلك ምን አይነት እስልምና ይኖረናል? በዚህ በኋላ እስልምናችን ተበላሽቷል። ይሄንን ብለው የሚያስተምሩ ወንድሞች ካሉ ወላሂ أمر بالمعروف نهي عن المنكر የሚያደርጉ ጠንካራ ወንድሞች አሉ ማለት ነው። አላህ ያብዛቸው፣ አላህ ይጠብቃቸው። ሰምቷቸው ተውበት የሚያደርገውንም ሰው አላህ ይውደደው። إن الله يحب التوابين ويحب المتطهرين። አላህ ከመጀመሪያ ጀምሮ እኔ እንዳትወነጅሉ ብዬ ተናግሬያለሁ። ስለዚህ ከወነጀላችሁ የራሳችሁ ጉዳይ አላቃችሁም ቢለን የት እንገባለን? መቼም ይሁን መቼም እናንተ ከተመለሳችሁ እኔ ከመቀበልም በላይ እወዳችኋለሁ እያለ ነው። ኢነላሃ ዩሒቡ ተዋቢን። ያ አላህ ትልቅ ኒዕማ እኮ በመቆጣት በመጥላት ፈንታ መውደድ የሚባልን ነገር እየሸለመን ማለት ነው። ዩሒቡ ተዋቢን መን ታኢብ ካነ ቀብለ ተውበቲሂ ዐለ ልመዓሲ አው ዐለ ሽርክ አው ዐለ ልቢድዓ። ከመተውበቱ በፊት እኮ አላህን ሲያምጽ ሲያስቆጣ የነበረ፣ አላህን የሚያስቆጣ ስራ ሲሰራ የነበረ፣ የአላህን ሸሪዓ የተዳፈረ፣ ሐራም ሲሰራ የነበረ ሰው ተወበተ፣ አላህ ወደደው። አላህ እምራቸዋለሁ ብቻ አይደለም እያለ ያለው፣ ተውበት የሚያደርጉ ሰዎችን እምራቸዋለሁ ብቻ ሳይሆን ያለው እወዳቸዋለሁ እያለ ነው። ከመማርም በላይ ውዴታ የሚባል ነገር እየሰጣቸው ነው አላህ። ለዚህ ለአላህ ውዴታ ጥሪ የሚያደርጉ ሰዎች ሲጣሩ ይበልጥ ልንወዳቸው ነው የሚገባው። እምንጠላቸው ከሆነ የከፋ ጅን አለብን ማለት ነው። እኛ ላይ ሸይጣን አለ። ልክ ያ ሲያጨበጭቡለት የሚያጎራው አይነት ባይሆንም ሌላ ሸይጣን አለ ማለት ነው። ቀሪነሱ እንደተነገረው እያንዳንዱ ሰው ቀሪን እንዳለው ሁሉ ማለት ነው። አለዛማ አቅለል በሸር ከጥፋት ሲነግሩት ለምን አይመለስም ሰው? ጎበዴን አታምልክ፣ ዶሪህ አታምልክ፣ ራሒሎ አታምልክ፣ በቃ ለእኔ 10 ብር ስጠኝ አላለው። በየወሩ 10 10 ብር ግብር አቋቁምልኝ አላለው። ለምን ይጠላዋል ወንድሙ? ሱብሓነላህ፣ ለሱ የሚጠፋበትን ነገር ስለነገረው። ለራሒሎ የሚታረዱት የሱ ዶሮች ናቸው። ነጭ በግም ከሆነ የሱ በጎች ናቸው። ለሻዬ ለአብዶየም ስለት የሚታረዱት የሱ በጎች ናቸው። ለመውሊዱ የሚታረደው የሱ በሬ ነው። ይሄኛው ዳዕዋ የሚያደርገው አካል እኮ አንድ ብር አልከሰረበትም። ግን ምን ከስሮበታል? ወንድሙ ከስሮበታል። ወንድሙ እየተጎዳ ነው። ፊ ዱንያ ወልአኺራ። ያ ሱብሃንአላህ። እኛ ሰው ሲሞት 7 2 7 3 ቀን 40 ምን 4 ወር ዓመታት እያላችሁ ተው፣ ለጫት ቃሚ አትቀልቡ፣ ገንዘባችሁን አታጥፉ፣ ጥቅም የለውም። ለሞተ ሰው የሚስወደቀው ቀን ሳይቆጠር በተመቸ ጊዜ መሳኪኖችን ሰብሰብ አድርጎ ማብላት ወይም ደግሞ ቤታቸው ማድረስ በተለያየ መልኩ ነው የሚደረገው። ሰብስቦ ጫት ማስቃም አስለን የለም በሸሪዓ። ሁለተኛ 7 2 7 ይሄ በሸሪዓ የለም፣ ከክርስቲያኖች የመጣ አደት ነው። ተው ስንል ሁለት ቡድን ይጠላናል። ቃልቻ ይጠላናል፣ መብሊያው ስለተዘጋበት። ሌላም ደግሞ የሚደግሰው አካል ራሱ ይጠላናል። ያኛውስ ይጥላን፣ እሺ ጥቅሙ ተነክቶበታል። አሁን የኛው ምን አስጠላው? በአላህ ምን ይባላል? ገንዘብህን እንደው አውሬ አይብላብህ ሌባ ይዝረፍህ ብትለው አሁን አንድ ሰው ሊጠላህ ይገባል። እናንተ አቅላችንን እኮ ካሰራ ነው ከንዴት ወጣ ብለን ተረጋግተን ታሰብነው እያንዳንዱ ሰው ምን አለ አሁን ምንድን ነው ያለው ብለን ብናስበው ለማን ጥቅም ነው የጮኸው እስካሁን? ይሄንን ብናስብ ራሱ ዲናችንን ለመረዳት አንድ ሆነን ለመሄድ ከጥፋት ለመዳን ደቂቃ አይፈጅብንም። ለዚህ ነው ጌታችን አላህ Subhanahu Wa Ta'ala ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለን ማለት ነው። በአላህ ዲን ስር አንድ ልንሆን የምንችለው ቢሐብሊላሂ አልመቲን ልንተሳሰር የምንችለው የሚነገረውን ነገር እንኳን ሰምተን መረዳት ስንችል ነው፣ ማሰብ ስንችል ነው ኢንሻአላህ። በዚህን ጊዜ ወንድሜ የኔ ቤት ጉዳይ፣ የኔ ንብረት ክስረት፣ የኔ ድካም፣ የኔ መልፋት አሳስቦት ዱንያም አኼራም ላይ ባዶ እንዳልሆን ለካ ወንድሜ ለኔ አስቦ ነው ይሄን የሚነግረኝ የሚለውን ነገር ስንረዳ ወንድማማችነታችን ይበልጥ ይጠነክራል። ስለዚህ أمر بالمعروف نهي عن المنكر እጅግ በጣም ትልቅ ቦታ ነው ያለው። የአላህ ዲን ነው ራሱ። ወጀዛኡሁ የውመ አልመዓድ الثاني ያው ሁለተኛው ቅያማ ላይ ነው የሚከፈለው። ቅያመተ ልኡላ ኸልቅ የሚያልቅበት ነው። ቅያመተ الثاني ደግሞ የውመል ጀዛእ ነው። እዛ ላይ ይከፈላል። በነህይ ዐኒል ሙንከር በአምር ቢልማዕሩፍ ላይ የቆሙ ዑለማዎች ይላል። የዓሊሞችን ፈድል ነው። ለዚህ ነው ጌታችን አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ሱረቱ አሊ ዕምራን ላይ እንደሚለን ምን ይላል? ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን ይለናል። አምር ቢልማዕሩፍ ነህይ ዐኒል ሙንከር የሚያደርጉ የሆኑ ሰዎች እነሱ እኛ ወደድንም ጠላንም ንያቸውን አስተካክለው ካደረጉ አላህ ከተቀበላቸው ሙፍሊሕ የሚባሉት እነሱ ናቸው። እዚህ ዱንያ ላይ ደጋፊም ኖራቸው ነቃፊም ችግር የለም። መላእክተኛውም ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ምን ብለዋል? ላ ተዛሉ ጣኢፈቱን ሚን ኡመቲ ቃኢመተን ዐለል ሐቅ ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም። ከኔ ኡመቶች በሐቅ ላይ የሚጠነክሩና ለሐቅ ትግል የሚያደርጉ ለተውሂድ ለዲን ጥረት የሚያደርጉ ይኖራሉ። እነሱን ያዋረዳቸውም ሆነ የናቃቸው አይጎዳቸውም አሉ። እዚያ መስመር ላይ እስካሉ ድረስ። والكل في القرآن الذي والسنن التي جاءت عن المبعوث بالقرآن በሐዲስም በቁርአንም የመጣልን የዚህ ገዳይ የሆነው በሽታ የጅህልና መድኃኒት የሆነው ዒልም ሐዲስም ይምጣ በቁርአን ቁርአንን ይዘው ወደ ሰው ልጆች በተላኩት ነብይ አማካይነት ነው የመጣልን። አላህ ስብሓንሁ ወተዓላ ለእኛ እዝነት የላካቸው የሆኑት ታላቁ ነብይ ማለት ነው። ይሉና ገጣሚው የአኸል እስላም ይላል ረአይቱ ልዕልመ ሳሒበሁ ከሪሙ። ቂራት መቅራት እንዳለብን ለዕልም ቦታ መስጠት እንዳለብንና ትኩረት መስጠት እንዳለብን ነው የሚያሳየው። ረአይቱ ልዕልመ እውቀትን አየሁት ይላል ሳሒበሁ ከሪሙ። የዕልም ባለቤት ምን ሆኖ ነው ያየሁት አለ? የተከበረ ሆኖ አየሁት አለ። ወለው ወለደቱ አባኡ ሊአም ዝቅተኛ ከሆነ ማህበረሰብ ስልጣን ወይም ምንም ከሌለው ማህበረሰብ ቢወለድም እንኳ አንድ ዓሊም የሆነን ሰው ያ ሰው በጣም የተከበረ ይሆናል ይላል። ዘሩ አይደለም ጎሳው አይደለም ወደፊት የሚያስከብረው። ወለይሰ የዛሉ የርፈዑሁ ኢላ አን ዩዐዚመ አምረሁ አልቀውሙ አልኪራም። ዒልም ያለው የሆነ ሰው አምር ቢልማዕሩፍ ነህይ ዐኒል ሙንከር እስካደረገ ድረስ በዛ በዒልሙ እስከሰራ ድረስ የተከበሩ የተባሉ ሰዎች የእሱን ጉዳይ ከፍ አድርጎ ከማየት አይወገዱም ይላል። ትልቅ ደረጃ ላይ ያደርሰዋል። አላህ ስብሓንሁ ወተዓላ ዒልምን የሰጠው ቦታ ማለት ነው። ፈለውላ ልዕልሙ እውቀት ባይኖር ኑሮ ማ ሰዒደት ሪጃሉ ሰዎች እድለኛ ስኬታማ አይሆኑም ፊ ዱንያ ወልአኺራ። ለምን ዱንያ ላይ ተሐራም ያግበሰብሳሉ፣ ገንዘባቸውን ለፍተው ይቀራሉ። አላህ ስብሓንሁ ወተዓላ መጨረሻ ላይ ያጠፋዋል ያን ገንዘብ። ለምን ከተባለ የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላሁ ስብሓንሁ ወተዓላ ሪባን ወይም ደግሞ በሐራም የተሰበሰበች የሆነችን ዱንያ ያጠፋታል። ወዩርቢ ሰደቃት ሰደቃ የሚወጣላት ዘካዋ ተጠብቆ የሚወጣላት የሆነችን ገንዘብ አላህ ስብሓንሁ ወተዓላ ምን ያደርጋታል ማለትም ያረባታል፣ ያፋፋታል፣ ያሳድጋታል። የሚገርማችሁ ወላሂ በባለፈው ሚሕና ላይ አንድ የሰማሁት ነገር አለ። ትራንስፖርት ላይ ያለን አንድ ሰውዬ እንዲህ ሲሉ ሰማኋቸው። ወላሂ አሉ፣ ትልቅ ሰው ናቸው። በዚህ ፈተና ወቅት የምናየው ነገር ይኖራል። ዘካ የወጣላትን ገንዘብ አላህ አያከስራትም።
ዘካዋ ሸርጡን ጠብቆ የወጣላትን ንብረት ወላሂ አላህ አያስነካትም፣ ጉድ እናያለን። የሚገርሙ ሰው ነበሩ። አንተ አላህ አናገራቸው። ሐቂቃ ስናይ እንደዛ ነው። መጨረሻ ላይ ሁሉም በየአካባቢው የሚያየው ነገር ይኖራል። አላህ ስብሓነሁ ወተዓላ ዑለማዎች ባይኖሩ ኑሮ ወንዶች ምንም አይነት ምን አያገኙም፣ የዱንያ የአኼራ የሆነ ልቅና ይኖራቸዋል። ዱንያም ላይ ለፍቶ መና ነው የሚሆኑት፣ ከንቱ ነው የሚሆኑት፣ ለፍተው አይኖራቸውም ምንም ነገር። አኼራም ላይ ደግሞ ዱንያ ላይ በለፉበት ነገር ተጠቃሚ አይሆኑም። ያው የዛው አይነት ነገር ነው የሚገጥማቸው አሉ። ፈለውላ العلم ما سعدت رجال፣ ሰዎች እድለኛ አይሆኑም ነበር ዒልም ባይኖር ኑሮ እያሉ ነው። ما سعدت رجال። ይህ በጣም የሚገርም ወላ ወማ ዑሪፈ الحلال والحرام፣ ሐላልና ሐራም ራሱ አይታወቅም ነበር። ስለዚህ አሕበቲ الكرام አላህ ለዒልም የምንጓጓ ያድርገን። ዒልም ላይ ልቡን አላህ ይስጠን፣ እንነሳሳበት። ዒልም እጅግ ትልቅ የሆነ ነገር ነው። ታላላቅ ሰዎች ለዒልም ተንከራተዋል። ሰሓባዎች ከአንድ አገር ስንቅ ሰንቀው ፈረስ ጭነው ሌላ አገር ይሄዳሉ፣ አንዲትን መስአላ ለማረጋገጥ ለማወቅ ማለት ነው። እኛ በአካባቢያችን ተውሂዱን አስተካክሎ ዒልም ለአንተ ሊያቀራህ አንድ ወንድም ይመጣል። አንተ መድኸሊ ሐዳዲ ምን ብለህ ሽፋን ትሰጠውና በቃ እሱ አጠገብ መድረስ አትፈልግም። አላህ ስብሓነሁ ወተዓላ ነቢያቶችን በሙሉ የሰጣቸው ኒዕማ ሲጠቅስ አብዛኛው ነቢያቶች ላይ ያለው ኒዕማ የተጠቀሰው በዒልም ነው። ፉደይል ብን ዒያድ የሚባሉ ታላቁ ታቢዒ እንዲህ ይላሉ፣ خير الله موسى عليه السلام بين الملك والعلم። አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ያኒ ነቢዩላህ ሱለይማንን ዓፍወን አስመረጣቸው ይላል። በይነ ልሙልኪ ወልዕልም፣ ዕልም ልስጥህ ወይስ ስልጣን ልስጥህ ብሎ ጠየቃቸው። فاختار نبي الله سليمان ماذا؟ العلم، فأتاه الله الملك زيادة። ነቢዩላህ ሱለይማን ዕልምን መረጡ። አላህ ስብሓንሁ ወተዓላ ደግሞ ትንሽ ነገር ምርቃን ሰጣቸው። እሳቸው ትልቅ ነገር ወሰዱና ማለት ነው። ትልቁን ነገር ሲፈልጉ ምርቃን ነገር ሰጣቸው። ትንሽ ነገር ምንድን እሷ? ሙልክ የምትባለው ነገር። የሱለይማን ሙልክ ከየት እስከ የት ነበር? ዓለምን በሙሉ አንድም ቦታ ሳይቀር የገዙ በታሪክ አራት ሰዎች ናቸው ይባላል። ከነሱ መካከል አንዱ ነቢዩላህ ሱለይማን ነበሩ፣ በታሪክ እንደተቀመጠው ማለት ነው። ይህን ትልቅ የሆነ ስልጣን አላህ ስብሓነሁ ወተዓላ ሰጣቸው። ሐታ ካነ የእሙር ወዩዓዚብ አልሐይዋናት፣ እንስሳዎችን ነቢዩላህ ሱለይማን ያዟቸዋል። እምቢ ካሉም ቅጣት ይቀጧቸዋል። በቃ እንደዛ ያደርጉ ነበር። ሐታ ወፎችን፣ በራሪዎችን፣ በሰማይ የሚበሩትን እንደዚህ ነቢዩላህ ሱለይማን ትእዛዝ ይሰጧቸው ነበር፣ ያናግሯቸው ነበር። ይህን የመሰለ ስልጣን ሰጣቸው አላህ ምን ስላደረጉ? ትልቁን ነገር ዒልምን ስለመረጡ ማለት ነው። ይህም ያሳየው ይላሉ የሰው ልጅ ከምንም በላይ ዒልምን ከመረጠ አላህ ስብሓነሁ ወተዓላ ሌሎችን ጥቃቅን ነገሮች እሱ ሳይደክም ሳይለፋበት አላህ ይሰጠዋል። ዒልምን ትቶ ሌላ ነገር ላይ ከለፋ ግን የለፋበት ነገር ሊሳካም ላይሳካም ይችላል። ዒልም ግን አምልጦታል፣ ትልቁ ነገር ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም ምን አላቸው? የሆነ ባሪያ እንዳለ አላህ ዒልም የሰጠው የሆነ ባሪያ እንዳለ አመላከታቸው። ስንቃቸውን ይዘው ጉዞ ጀመሩ። ነቢዩላህ ሙሳ ዓለይሂ ሰላም አገኙትም። فوجد عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما። ነቢዩላህ ሙሳም ዓለይሂ ሰላም ከተገናኙ በኋላ هل أتبعك على أن تعلمني مما علمت رشدا አሉ። لا أتبعك لغرض ما ለምንም ነገር ብዬ አይደለም የምከተልህ፣ ሸርጥ አድርግልኝ፣ ተከትዬህ የገባህበት እገባለሁ፣ ከስርህ እሆናለሁ። ምን አላህ ካስተማረህ እውቀት ልታስተምረኝ። قال صاحبه خضر إنك لن تستطيع معي صبرا፣ አይ አንተ ከኔ ጋር ሆነህ መማር አትችልም አላቸው። ነቢዩላህ ሙሳም ዓለይሂ ሰላም ምን አሉ? ሰተጅዱኒ ኢንሻ አላሁ ሳቢራ ወላ አዕሲ ለከ አምራ። هذا آداب طلب العلم። ዒልም የሚፈልግ የሆነ ሰው መጀመሪያ ዒልምን ከማን መውሰድ እንዳለበት ያጣራና ያረጋግጥና የዓቂዳን ነገር መሰረቱ እሱ ስለሆነ ከዛም በኋላ በአደብ ነው ዒልም መውሰድ ያለበት። ምንም ያንን ሸኽ ማመፅ አይፈቀድም። ሸኽየው ሙስተቂም የሆነ የሱና ሰው መሆን አለበት። ከዛ በኋላ ጦላቦቹ ደግሞ ምን መሆን አለባቸው? እሱንም አያምፁ መሆን መቻል አለባቸው ይላሉ። ከዛም ምን አለ ነቢዩላህ ሙሳ? ኢንሻአላህ ሰተጅዱኒ ሳቢራን ወላ አዕሲ ለከ አምራ። የነቢዩላህ ሙሳ ጓደኛ የሆኑት ኸዲር ጉዳዩ አልተዋጠላቸው። فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا አሉት። በቃ ለማንኛውም እችለዋለሁ ብለህ መንገድ የምትገባ ከሆነ ከጉዳዩ እኔ እስከምነግርህ ድረስ ምንም ነገር እንዳትጠይቀኝ። فانطلقا حتى إذا ركبا في السفينة خرقها። አሁን ነገር መጣ እዚህ ላይ ሲደርሱ ማለት ነው። አብረው ተጓዙ፣ ሰፊና ላይ ተሳፈሩ። የነቢዩላህ ሙሳ ዒልም ሊማሩበት የሄደው ታላቅ የሆነው ሰውዬ ኸዲር ያችን ሰፊና ቆርቆር አረጉና አንዷን ጣውላ ቀደዳት። أخرقتها لتغرق أهلها لقد جئت شيئا إمرا አሉ። ነቢዩላህ ሙሳ ተቆጡ። በቃ እንዴት ይሆናል? أمر بالمعروف نهي عن المنكر የትም ቦታ ላይ የግድ በቃ እንዴት የሰው ሰፊና ትሰብራለህ? ልትገርቅ ነው ባለቤቶቿን አሉ። ከዚያም በኋላ ألم أقل إنك لن تستطيع معي صبرا፣ ከኔ ጋር ሶብር አይኖርህም ብዬ አልነበረም አሉ። قال لا تؤاخذني بما نسيت ولا ترهقني من أمري عسرا፣ በረሳሁት ነገርም አትያዘኝ፣ በነገሩም አታጣበኝ፣ እስቲ አታጨናንቀኝ አሉ። ተጓዙ። አሁንም ሌላ አንድ ሆነ ተግባር ፈጸመ ሸኽየው ማለት ነው። ምን አደረገ? انطلق حتى إذا لقيا غلاما فقتله፣ የሆነን ሕፃን ልጅ አገኘ፣ ገደለው። فقال أقتلت نفسا زكية بغير نفس لقد جئت شيئا نكرا። ካሁን ቀደም ነፍስ አጥፍታ የማታውቅ የሆነችን ነፍስ ዝም ብለህ ትገላለህ? ይሄማ በጣም መጥፎ ነገር ነው አሉ። ነቢዩላህ ሙሳ ተቆጡ። قال ألم أقل لك إنك لن تستطيع معي صبرا፣ ከኔ ጋር መጓዝና ዕልም መውሰድ አትችልም ብዬ አልነበረም ድሮውንም አላቸው። قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا። አሁን ሸርጥ አስቀመጠ። በቃ ከዚህ በኋላ ከጠየቅኩህ በቃ ከኔ ጋር ጓደኝነትህን ማቋረጥ ትችላለህ አላቸው። ቀጠሉ። فانطلقا حتى إذا أتيا أهل قرية استطعما أهلها فأبوا يضيفوهما። የሆነች ሰፈር ሄዱ፣ ምግብ ፈልገው ሰዎች እንዳስተናግዷቸው አላስተናግዷቸውም። فوجدا جدارا يريد أن ينقض፣ ሊወድቅ የደረሰን ህንፃ አገኙ። فأقامه፣ ኸድር ያንን ህንፃ አስተካከሉት። ከዛም በኋላ ነቢዩላህ ሙሳ ምን አለ? ለው በዚህ ህንፃ ላይ ይህን ህንፃ በመስራትህ ላይ አሁን በማስተካከልህ ላይ እኒህ ሰዎች አላስተናገዱንም፣ አጅር ብትፈልግበት ኑሮ ደሞዝ ብትቀበልበት አለ። አይ ይሄ መጨረሻችን ነው አለ። ተሰናበቱ። ፈልሙሂም ይሄ ምንድን ነው የሚያሳየው? ነቢዩላህ ሙሳ ማን ናቸው? ከሊሙላህ፣ አላህ ስብሓንሁ ወተዓላ ያናገራቸው ታላቅ የሆኑ የአላህ መልእክተኛ ናቸው። ነቢዩላህ ሙሳ ተውራት የሚባለው 100,000 ጁዝ የሚሆን ኪታብ የሰጣቸው የበኒ እስራኤል ነቢይ ናቸው። እጅግ የተከበሩ ሰው ማለት ነው። ከሳቸው የተሻለ ዓሊም መኖሩን ሲያውቁ አላህ ወደዛ ሲመራቸው ግን ቀጠሉ። ያንን ዓሊም ፍለጋ ካገኙትም በኋላ ሐታ ገና ፍለጋ ሲሄዱ ዒልም ፍለጋ ዓሊሙ ጋር ሲሄዱ የደከመት የደረሰባቸው ድካም ቀላል አልነበረም። ቃለ ሊፈታሁ አቲና ገዳአና ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ እያሉ ነበር። በዚህ ጉዟችን በጣም ትልቅ የሆነ ድክመት ነው የደረሰብን፣ እስኪ የሚበላ ነገር ስጠን አምጣ እስኪ እያሉ የሚበላውን አምጣና እንብላ እያሉ ከእሳቸው ጋር የነበረውን አገልጋያቸውን እስከሚናገሩ ድረስ ማለት ነው። እጅግ በጣም የገፋ የገዘፈ የሆነ ትልቅ ድካም ደርሶባቸዋል ነቢዩላህ ሙሳ በዛ ሐል ላይ ማለት። ከዛም በኋላ ከእሳቸውም ጋር ከተገናኙም በኋላ ራሳቸውን ዝቅ አድርገው ለመማር ብለው እኔ አላህ ከሊም ነኝ፣ አላህ ያናገረኝ ነኝ፣ እኔ ነብይ ነኝ፣ እኔ እንዲህ ነኝ ብለው ሳይኮሩ ዝቅ ብለው ራሳቸውን ዝቅ አድርገው ዒልም ለመማር ድካማቸውንና ፍላጎታቸውን ያሳየናል ማለት ነው። አላህ ስብሓነሁ ወተዓላ እጅግ ለሰው ልጆች ከዋለው ውለታ በተጨማሪ እጅግ በጣም ትልቁ የሚባለው የዒልም ጉዳይ ነው። ለዚህም ነው አላህ ስብሓነሁ ወተዓላ በሌሎች ነቢያቶች ላይ ያው ያላቸውን የሆነ ውለታ የዋለላቸውን ሲጠቅስ ከዛ መካከል በጣም የዒልምን ጉዳይ ሰፋ አድርጎ ይገልጻል ማለት ነው። ወለማ በለገ አሹደሁ ወስተዋ አተይናሁ ሑክመን ወዒልማ ወከዛሊከ ነጅዚ ልሙሕሲኒን ይላል አላህ ስብሓነሁ ወተዓላ። ነቢዩላህ ዩሱፍን አስመልክቶ ደግሞ እንዲህ ይላቸዋል። ወዘየነ አላሁ ተዓላ ብሂ ነቢየሁ ልከሪም ابن الكريم يوسف بن يعقوب عليه السلام فقال الله تعالى ولما بلغ أشده آتيناه حكما وعلما። ነቢዩላህ ዩሱፍ ጥንካሬያቸው ብስለት ደረጃ ላይ ሲደርስማ ይላል አላህ ሰጠናቸው ሕክማ ጥበብን ሰጠናቸው፣ ወዒልመን እውቀትንም ሰጠናቸው። ወከዛሊክ ልክ እንደዚሁ ነጅዚ ልሙሕሲኒን። وقال تعالى عن نبيه داود وولده سليمان عليهما السلام ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين። ነቢዩላህ ዳውድና ልጃቸው ነቢዩላህ ሱለይማን ምን አለ አላህ ለእነዚህ ለሁለቱም የሆነ እውቀትን ሰጠናቸው ይላል። ዕልምን ሰጠናቸው ይላል። በል እንደውም አንዳንድ ሙአሪኾች ምን ይላሉ? ነቢዩላህ ሱለይማን አባታቸው ዳውድ መሕከማ ላይ ተቀምጠው ባለበት ሰዓት የሆኑ ሴቶች ተካሰው መጡ ይላሉ። ምንድነው የተካሰሱት? ሁለቱም የሚያጠቡትን ልጆቻቸውን በእድሜ ተመሳሳይ የሆኑ ህፃናት ልጆቻቸውን አልጋ ላይ አስቀምጠዋቸው ውሃ ሊቀዱ በሄዱበት ሰዓት ሲመለሱ የአንደኛይቱን ልጅ ተሁላ በልቶታል። አንድ ልጅ ብቻ ነው ያለው። አስቀድማ የገባችው ሴትዮ ልጇ ተበልቷል። ስታዩ የእሷ ልጅ የለም ተበልቷል። ሩጣ ሄደችና የዛችኛይቱን ልጅ አቀፈችና ይሄ ልጄ ነው አለች። ከዛ ያንቺ ልጅማ አውሬ በልቶታል፣ ይሄ የኔ ልጅ ነው አለቻት። አይ የኔ ነው። ተጣሉ፣ ተኻሰሙ። ወደ ነቢዩላህ ዳውድ ሄዱ ይባላል። ነቢዩላህ ዳውድ ጋር ሲሄዱ ምን አይነት መረጃ አምጡ ነቢዩላህ ዳውድ ቸገራቸው። በጨነቃቸው ሰዓት ነቢዩላህ ሱለይማን ተፈቀድክልኝ አባት የኔ ልፍረድላቸው አሉ ይባላል። መርሐባ ልጁን አምጡት አሉ። ፊት ለፊታቸው አስቀመጡት ይባላል። ነቢዩላህ ሱለይማን ሕፃኑ ልጅ ፊት ለፊታቸው አስቀመጡ። ሰይፍ መዘዙ። ሁለቱንም እናቶች እዛ ጋር ቆሙ አሉና በሩ አጠገብ አቆሟቸው።
በቃ በዚህ ልጅ ከምትጨቃጨቁ መፍትሄ ሊሆን የሚችለው ይሄ ልጅ ልረደው አሉና ሰይፉን መዘው ሲጥሉ ያችኛይቱ ሰይፉን ስታይ እዛው ቆማ ቀረች። እናት የሆነችው ዘላ ተደፋችበት ልጁ ላይ ይላሉ። ነቢዩላህ ሱለይማን ፈቀዳ ለሃ እናት አንቺ ነሽ ብሎ ፈረዱላት ይባላል። የተለያዩ ሕክማዎችን አላህ ሰጥቷቸዋል፣ ጥበብ። ሌላም ሰው ነበር ይባላል እንደዚህ ወደ አባትየው ከሶ የመጣ ሁለት ሰዎች ማንም በሌለበት ብር የተበዳደሩ ማንም በሌለበት ቦታ ላይ በረሃ ላይ ዛፍ ስር ተቀምጠው ብር ተበዳደሩ። አንዱ ካንዱ ተበደረ። ከዛ በኋላ ያኛው ካደው፣ አልከፍለው አለ፣ ከሰሰ። ነቢዩላህ ዳውድ ጋር ምስክር አምጣ አሉት። የለኝም። አንተስ አልወሰድክም? አልወሰድኩም፣ አይቻልም። ከዛ በኋላ ነቢዩላህ ሱለይማን ተቀመጡና እስኪ እንዴት እንደሆነ ሁኔታውን አስረዱኝ አሉ። አንተ አዳምጥ፣ አንተ አስረዳ አሉ። ሰጪው ሲያስረዳ ተበዳሪው ሲያዳምጥ ነበር ይላል። ከዛ በኋላ ሰማኸው አይደል አሁን ያለውን? አዎ። በል አንተ ተበዳሪው እዚሁ ቁጭ በል፣ አበዳሪው ሂድና እዛች ዛፏ ስር ደርሰህ ተመልሰህና። ከዛ በኋላ ሄደ። ይሄኛው ቁጭ ብሎ ቆየ። አላየሁም ብሏል። የሚለውን ነገር ሁሉ ክዷል አይደል? ከትንሽ ቆይታ በኋላ ምን አሉት ነቢዩላህ ሱለይማን፣ ይሄ ሰው ቀረሳ አንተዬ እዛች ዛፍ ስር አሁን አልደረሰም ሩቅ ናት እንዴ አሉት። አይ እስካሁን ይደርሳል አላቸው። ስለዚህ ፈቀዳ ዐለይሂ ቢቀዳኢ ደይን አመነ አቀረረ ማለት ነው። እቺ የተገናኛችሁባት ዛፍ ስር አሁን አይደርስም ወይ ሲሉ እስካሁን ይደርሳል፣ ምን እንዳስቀረው እንጃ እንጃ አላቸው። በቃ ክፈል አሉት። አላህ Subhanahu Wa Ta'ala ለባሮቹ በየጊዜው የሚሰጣቸው የሆነ ዒልምና ሕክማ አለ፣ የተለያየ ሕክማ ማለት ነው። እዚህ ነው አላህ Subhanahu Wa Ta'ala ወለቀድ አተይና ዳውድ ወሱለይማን ዒልማ وقال الحمد لله الذي فضلنا على كثير من عباده المؤمنين። علምን አላህ ስለሰጣቸውም አመሰገኑ። ነቢዩላህ ሱለይማን ዱንያ ላይ የተሰጡት ኒዕማ እጅግ በጣም ብዙ ነው። ከዚህ ሁሉ ውስጥ ትልቁ ኒዕማቸው ግን የሚያመሰግኑት ትልቁን ነገር ዒልምን ነው። አላህ Subhanahu Wa Ta'ala يقول في محكم تنزيله وأنزل الله عليك الكتاب الحكمة وعلمك ما لم تكن تعلم وكان فضل الله عليك عظيما። ታላቁን ነቢይ ዓለይሂ ሰላቱ ወሰላም ኻተመ አልአንቢያ ወልሙርሰሊን የሆኑትን ምን ይላቸዋል? አላህ በአንተ ላይ ሕክማን ኪታብን አወረደልህ፣ አላህ በአንተ ላይ የዋለው ውለታም እጅግ በጣም የገዘፈ ነው ይላቸዋል ማለት ነው። ቀጥሎም እንዲህ ይላቸዋል ይህን የተከበረ የሆኑ ነቢይ ወቁል ረቢ ዚድኒ ዒልማ፣ እውቀትን ጨምርልኝ ብለህ ለምነኝ ይላቸዋል። አላህ Subhanahu Wa Ta'ala እጅግ በጣም ብዙ የሆኑ ነገሮችን ታላላቅ ኒዕማዎችን ሰጥቷቸዋል መላእክተኛውን ለምነኝ ሳይላቸው። ለምሳሌ ምን ንቡዋ የሚባለውን ነገር ይህንን የዓለም ነቢይ መሆን ማንም ከሳቸው በፊት የነበሩ ነቢያቶች አግኝተውት የማያውቁት ከሳቸው በኋላም ይህንን እድል የሚገጠም ሰው የሌለበት የሆነ ትልቅ ኒዕማ ሰጥቷቸዋል። ቢገይሪ ዋዛ ሳይለምኑት ማለት ነው። ወላኪን ቃለ ፊል ዒልም ወቁል ረቢ ዚድኒ ዒልማ፣ ዒልምን ሰጣቸው አላህ ሳይለምኑት ግን ጭማሬውን ጨምርልኝ ብለህ ለምነኝ አላቸው። ለምን? የዒልም ጉዳይ የገዘፈና ትልቅ ነገር መሆኑን ሲያስረዳ ማለት ነው አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ያከበረው የሆነው ነገር ቢኖር ዒልም ነው እና የዒልም ሰዎች ናቸው። ዒልም የሚባለው ነገር በአሁኑ ሰዓት በተለያዩ ፈኖች ላይ ሊገኝ ይችላል። የተለያዩ ነገሮች ላይ የተለያዩ ሰዎች ላይ ልናየው እንችላለን። ወላኪን ما لم يوافق علمه علم الشريعة التي كان فهمه يعني فهمها فهم السلف የሰለፎች አረዳድ የሆነበት የሆነው ዒልም ሸሪዓ የሌለ የሆነው ሰው ሌላ እውቀት የፈለገውን አይነት ዒልም ቢኖረው ዒልም ተብሎ በሸሪዓ ሚዛን አይያዝም። ያ ዒልም የሚመዘነው በዑለማዎች፣ ዑለማዎች ደግሞ ቢፈህም ሰለፍ ነው የሚመዝኑት።
ያንን የዛን ሰውዬ ዒልም ማለት ነው። እኔ እናንተ ወይም የአንድ አካባቢ ሰው ተስማምተን ሸህ እከሌ ዓሊም ናቸው ስላልን አይደለም ዓሊም ይሁን። ናም ይሁኑ፣ ችግር የለውም። ማንም ሰው ዓሊም ይሁን። ወለይሰ አልዕልሙ ወአህሉሁ መሕሱር። የዕልም ሰዎች ወይም ደግሞ ዒልም የሚባለው ነገር የተገደበ አይደለም። ግን መላእክተኛው ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ያንን መስሎ ያንን ገጥሞ ከመጣ ማለት ነው። ያንን ሳይቃረን የመጣ ዒልም ካለ ፈሊላሂ አልሐምድ፣ ያንን አስተምሮት የማይቃረንም ሰው ካለ ፈሊላሂ አልሐምድ። ሌላ ነገር የለም። ይሄና ይሄ ብቻ ነው። ብዙውን ጊዜ አዲስ ነገር እንዳመጣን ሰዎች አዲስ ነገር ይዘው እንደሚመጡ፣ በተለይ ይሄ ነገር ሐራም ነው፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው የሚል أمر بالمعروف نهي عن المنكر የሚያደርጉ ወንድሞች ካሉ በተወለዱበት ሰፈር ላይ ባይተዋር ይደረጋሉ፣ ይሳደዳሉ፣ ይቸገራሉ። ለምን? ማህበረሰቡ የለመደውን መጥፎ ልምድ መጥፎ ነው ስላሉ። መጥፎ እኮ ነው ያ ልምድ፣ ድሮም መጥፎ እኮ ነው። ግን ያንን መጥፎነቱን አትንገሩን ነው የሚለው ሰው ማለት ነው። ያ ሐቢቢ እንዴት ይሆናል? እኔ ራሴን አላየው፣ እኔ ጀርባዬን አላየው፣ እኔ ፊቴን አላየው። አንተ አይተህ ካልነገርከኝ፣ አንተን ደግሞ እኔ ካልነገርኩ እንዴት ይሆናል? ኧረ ይሄ አይብ ነው። አትንገረኝ ሆንኩትን ልሁን የመሰልኩትን ልምሰል ይባላል እንዴ? እዚህ ላይ ጥላሸት ነክቶሃል፣ ቆይ ላንሳልህ ወይም ደግሞ አንሳው ተብሎ ሲነገርህ መርሐባ ነው ማለት ያለብን እኮ። ይሄ እኮ ነው ያለው ነገር አሁን ማለት ነው። ያውቃል የሰው ልጅ በአሁኑ ሰዓት መሳል የሚባለው የዱርዬና የጫት ቃሚዎች ስብስብ ምንም አይነት ነገር መፍጠር እንደማይችል አብዛኛው ሰው አቅሉ ያውቃል። ግን ህዝቡ ሲጮህ ስላየ እሱም እየጮህ መሳል ይላል። ለመሆኑ ይሄ የምንለው ሰው ወይም የምንላቸው አካሎች ራሳቸውን ከሞት ያድናሉ? ይህን ብሎ የሚያስብ ሰው ይኖራል? ትልቁ ጥፋት ሞት ነው አይደል? እዚች ዓለም ላይ ከመጥፋት ራሱን ማዳን የማይችል አካል ታዲያ እናንተ ነው ያጠፋል ወይስ ያድናል? ይህ አይሆንም። ሐቂቃው እንዲህ ነው ተብሎ ሲነገር ግን ያለው ነገር ትክክል ነው ትክክል አይደለም ተብሎ ከመመዘንና ከማየት ውጭ ከዛ ያለፈ ምን ይባላል? ለዛ ሰውዬ ታርጋ ይሰጠዋል፣ ይለጠፍለታል። ወላሂ በራሳችን ላይ ነው የምናሸፈው። ሐቂቃ በራሳችን ላይ እያሾፍን ነው እንጂ በዛ በሚናገረው ሰው ላይ አይደለም የምናሸፈው። ደግሞ ነበርንበት ያልተመለሱ ሰዎች ላይ ተስፋ ማንቆርጠውም ለዛ ነው። በእንዲህ አይነት ውዥንብር ውስጥ ያሉ ሰዎችን ያሳዝኑናል፣ ስለነበርንበት ውዥንብር ውስጥ እኛም ማለት ነው። አላህ ስብሓነሁ ወተዓላ በፈለገ ጊዜ ሰበቡን ያገረዋል። ወደ ሂዳያ በሩን በከፈተ ጊዜ አላህ የፈለገውን ሰው መርጦ ያወጣል። ስለዚህ አሕበቲ አልኪራም፣ እኔም የምለው አላህ የእኛን መምጣት የእናንተን እዚህ መጠበቅ መገናኘታችንን ሰበብ አላህ አድርጎት ለሁላችንም የሂዳያ ሰበብ አድርጎት አላሁ ስብሓነሁ ወተዓላ ለሁላችንም የሂዳያ ሰበብ አድርጎልን አኼራ ላይ የምንጠቀምበት እዚህ የተከበረ የሆነ የአላህ የመረጠው ቤት ላይ እንደተገናኘን ሁሉ ሌላ ስራ ባይኖረንም ይችኑ አላህ እንደ ቁም ነገር ቆጥሯትና ሰበብ አድርጎልን አኼራ ላይ የውም አልቂያማ ተሕተ ظል ዓርሺህ አድርጎን ጀነት እንዳገናኘን እየለመንኩኝ እናንተን ለመዘየር የዓቂዳ እኹዋ የወንድምነት ናፍቆት ይዟቸው ብዙ ኪሎ ሜትሮችን አቋርጠው የግል ጥቅማቸውንና የዱንያ ሓጃቸውን ትተው ወንድም ዚያራን ለማስቀደም የመጡ ወንድሞቻችን።